ከተሞች እየለሙ ነው።
የህዝብ ቁጥራቸው ነው በወሳኝነት ከተማና ከተሜነት።
የሚዘጋጀው ፕላን ሁሉ መሬት ላይ ይወርዳል።
በአግባቡ መምራት ላይ የሚታዩ ጉድለቶች አሉ።
እኔ እያነሱ ያለሁት ግን ትግበራውን።
አሁን ስንነካ እየፈነዳ ያለ ነገር አለ።
አዳዲስ ከተሞችና አዳዲስ መንደሮች አሁን የሚሰራሉ፣ የመሰረተ ልማቱ ግን የለም።
ለህግና ለስርዓት ተገዢ አለመሆን ነው።
እየተንከባለሉ የመጡ የከተሞች ችግሮች አሁንም አሉ።
መጀመሪያ ሰጭና መሰረት ሲኖር
መንግስት መዋቅር ውስጥ ሆነው የደለላ ስራ የሚሰሩ ሰዎች አሉ።
ባለሙያው በራሱ የሚጨርሰው።
የአማራ ህዝብ ቁጥር እንደ ክልል ወደ 2.5% አመታዊ እድገቱ ነው ይላል።
ሌብነት በዓለም ላይ ዜሮ የሚሆንበት ሀገር የለም።
እንደውም ከሌሎች አካባቢዎች ዝቅተኛ ነው። ኦነግ ሸኔ የሚባለው ቡድን አጣዬ ከተማን ሙሉ በሙሉ ነው ያወደማል።
11 በምስራቅ አማራ 12ኛው ንፋስ መውጫ ነው።
ከተሞች የአካባቢ ብክለት፣
ያልተሰሩ ከተሞች ነው ያሉ።
ቆሻሻ እስካሁን ድረስ ወደ ጣና ሐይቅ እየገባ ነው ያለው።
እሱን እርግጠኛ ሆኖ ጣና ሐይቅ እየገባ ነው የሚለውን
አዎ፣ ከተሞቹ አሁን የሚታከሙበት መንገድ አለ።
የመከላከልም የማንሳትም ኃላፊነት አለበት።
62,000 ለሚሆኑ ዜጎች የመኖሪያ ቤት መስሪያ ተሰጥቷል።
አሁን ወደ 11 ሺህ ምናምን የሚደርስ ማህበር አለ።
የግንባታ እቃ ጋር በተያያዘ አቅሙ የሚገናኝ አይደለም።
አንዱ መሬቱን ተለጥጦ አርሶ አደሩን እያፈናቀለ አሁን ባህር ዳር ገና መሬት የለውም።
ቀለል ያሉ የመኖሪያ ቤት አማራጮች
በዓለም ላይ ሁሉም ዜጎች ቤት ያላቸው የሆኑበት ዓለም የለም።
ለኢንቨስትመንት ተብሎ የተወሰደው የአገልግሎት ዘርፍና
መከልከል አለበት ነው እንጂ እያልኩ ያለው እኮ መመሪያውም ይጠይቃል።
እኮ አስገዳጅ መሆን አለበት። ምን እቅድ አለው? ወደፊቱ ምንን ያመለክታል?
አብዛኛው ሰው በራሱ ቤት መኖር አለበት።